ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። ቪዲዮ like እና subscribe እያደረጋችሁ አዳዲስ ነገሮችን ታገኛላችሁ። ይሄ የማሳያችሁ የተምር ፍሬ ነው። የተምር ፍሬውን ታደርቃላችሁ። ከዚያም ቅርንፉድ ታደርጉበታላችሁ፣ ትፈጩታላችሁ። በዚህ መልኩ እንግዲህ ተከታተሉና በጠርሙስ ውስጥ ታረጋላችሁ። ጠርሙስ የተመረጠ ነው ከፕላስቲክ ማለት ነው። የምትጠቀሙትን ዘይት እኔ ዘይት ዘይቱን ነው ግን የምጠቀመው። የሚገርማችሁ ነገር ዘይት ዘይቱን አድርጋችሁ እንደተለመደው እሞቀ ውሃ ላይ እንደዚህ አንተክትኩት ማለት ነው። ጠርሙሱ እንዳይሰበርባችሁ ብዙም አታንተክትኩት። ያው እንትን እንዲል ማለት ነው፣ እንዲሞቀው እንዲዋሃድ ማለት ነው። እንደዚህ ሽፉንፉን አድርጋችሁ በዚህ መልኩ ታስቀምጡታላችሁ። ለ8 ቀን ምናምን ይቀመጡ። ውስጡ ሲጀምር ባታጠሉትም ምንም አይደለም፣ ምንም አይሆንም። የተምር ፍሬ እንግዲህ ያው እኛ እናውቀውም እንጂ ብዙ አረቦች ይጠቀሙታል ማለት ነው። እኔ አረብ ስትጠቀም አይቼ ነው። በጣም አሪፍ ነው ለጸጉር። የልጆቿ ጸጉር ዝንፍልፍልፍልፍል ያለ ነው አልኳችሁ። የእነሱ ጸጉር ሲጀመር ምንም ተቀባ ምንም አሪፍ ነው፣ ግን በጣም ብዛት ምኑ ምኑ አልኳችሁ ጸጉሮቹ የልጆቿ ጸጉር ማሻአላህ ነው። እና እኔም ልሞክረው ነው እንግዲህ። የዘይት ነገር የጸጉር ነገር በጣም እያሳሰበን አይደለ? እኛ ሀበሾች ደግሞ በጣም የጸጉር ነገር በጣም እያሳሰበን ነው። የእኛ ጸጉር ታልተንከባከብ ነው ምንም ዋጋ የለውም፣ እየባሰበት ነው የሚሄደው ማለት ነው። ክርችፍ ላለም ጸጉር አሪፍ ነው፣ ቆንጆ ነው የሚሆነው። ለማንኛውም ቆንጆ ነው ማለት ነው። እኔ እንግዲህ አንድ 2 ቀን 3 ቀን ሆኖኛ ስሞክረው። እኔ ጸጉሬ ክርችፍ አይደለም፣ በተፈጥሮ ልስልስ ነው። የሚያበዛልኝ ነገር ነው የምፈልገው። ጸጉሬ ብዙ እንትን አይደለም፣ ለስላሳ ነው። ያው የሚያበዛልኝ የምፈልገው ውጤቱን ደግሞ እነግራችኋለሁ በቀጣይ።